ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
የሊግ ካፕ ጨዋታዎችን እንመልከት። ትናንትና ምሽት የተደረጉትን ሊቨርፑል እናስቀድም። 2-1 በሆነ ውጤት አሸንፏል። ነገር ግን ጨዋታውን ተቸግሮ ነበረ ያደረገው። ኤኪቲኬ በቀይ ካርድ መውጣቱ ሌላ ትልቅ አጀንዳ የነበረ የምሽቱ ጉዳይ ነው። እናንሳው ይህን ጉዳይ።
አዎ፣ ትላንትና ሊቨርፑል እንዳነሳሹ ሳውዝሃምፕተንን 2-1 አሸንፏል። ሁለት አዳዲስ በከፍተኛ ገንዘብ ከ200 ሚሊዮን ፓውንድ በላይ በሆነ ድምር ዋጋ ያስፈረሟቸው ዘጠኝ ቁጥሮቻቸው በመጀመሪያ አጋማሽ አሌክሳንደር ኢሳቅ፣ በሁለተኛው አጋማሽ ኡጎ ኤኪቲኬ በኢሳቅ ፈንታ የገባው ተጫዋች ጎሎች አስቆጥረውላቸው ልክ ደግሞ በሌሎች ጨዋታዎች ብዙ ጊዜ በዚህ ውድድር ዘመን እንዳየነው አይነት pattern አለ አይደለም። ሊቨርፑል ይመራል፣ ያኛው ቡድን ጎል የሚያስቆጥርበትና ጨዋታውን አንዳንድ ጊዜ አቻ፣ አንዳንድ ጊዜ ጎል ልዩነቱን የሚያጠብበት እድል ያገኛል። ከዛ ሊቨርፑል የመጨረሻ 10 ደቂቃ ላይ ጎል ያስቆጥርና ያሸንፋል። ትላንትናም 85ኛው ደቂቃ ላይ ነው የኤኪቲኬ ጎል የተቆጠረው። ግን እዚህ ጨዋታ ላይ አንዳንድ መነሳት ያለባቸው ነጥቦች አሉ። በጣም ጎላ ብሎ መነሳት ያለበት ከዚህ ጨዋታ የሚሻገርም ትርጉም ስላለው በቅጣት ምክንያት ከክሪስታል ፓላስ ጋር እስካሁን ድረስ በፕሪሚየር ሊግ አንድም ጨዋታ ካልተሸነፈው ቡድን ጋር ደግሞ በዚህ የውድድር ዘመን ጅማሬ በሊግ በምንድን ነው በኮሚኒቲ ሺልድ ጨዋታም ከሊቨርፑል ጋር ተጫውቶ በጨዋታው አቻ የነበረው በመለያ ምት ያሸነፈው ክሪስታል ፓላስን ነው ከሜዳቸው ውጭ የሚገጥሙት። እና እዚህ ጨዋታ ላይ ከክሪስታል ፓላስ ጋር የሚደረገው ጨዋታ ላይ በእኔ ግምት ኤኪቲኬ ነበር የሚጀምረው። ገና አሌክሳንደር ኢሳቅ እንደ pre-season ነው እየተቆጠረ ያለው። አሁን በሶስት ጨዋታዎች ላይ ባለፉት 6 ቀናት ተሳትፏል። ግን ጥቂት በጥቂት ነው እያሰለፉት ያሉት። የባለፈው የፕሪምየር ሊግ ኤቨርተን ጨዋታ ላይ ቀይረው ነው ያጫወቱት እና አሁን ኢሳቅን የፕሪምየር ሊግ ጨዋታ ማስጀመር የሚፈልጉ አይመስለኝም። አሌክሳንደር ኢሳቅ ገና ከቡድኑ ጋር እየተዋህደ ነው ብቻ ሳይሆን የተሟላ pre-season አልነበረውም። ከኒውካስል የለቀቀበት መንገድ የሚታወቅ ነው። ከቡድኑ ጋር pre-season አልሰራም። ወደ ሊቨርፑል ከመምጣቱ በፊት ከዚያ ጥቂት ቀናት አስቀድሞ ለስዊድን ብሔራዊ ቡድን 18 ደቂቃ ብቻ ነበር የተጫወተው። ኤኪቲኬ ደግሞ የሚገርም አጀማመር ነው በሊቨርፑል ያደረገው። በኋላ ሁለተኛውን ጎል አስቆጠረ። እንግዲህ ተቀይሮ ነው የገባው። ተቀይሮ ከገባ በኋላ የፈጠረው ልዩነት በግልጽ ይታያል። ከጎሉ በፊትም የሊቨርፑል የእግር ኳስ ሕይወቱን ጅማሬ የሚመስል የሁለተኛ አጋማሽ ተጽዕኖ ነበረው። በኋላ አርቢትሩ በእርግጥ ቅጣት ምት ለሱ መሰጠት ነበረበት፣ ግን ለሳውዝሃምፕተን ሰጡ። በዚህ ተናደደና ኳስ መታ። ቀጥሎ ጎሉን ካስቆጠረ በኋላ መለያውን አውልቆ ደስታውን ገለጸ። እንግዲህ ቢጫ ካርድ ነበረው። ለቅጽበት የረሳው ይመስላል። ለዛች ቅጽበት የረሳው ይመስላል። የሚመልስበት እድል አልነበረውም እና አንዳንድ የሊቨርፑል ተጫዋቾች በተለይ ጀረሚ ፍሪምፖንግ መጥቶ ሲነግረው እናያለን። ቢጫ ካርድ እንዳየህ ረስተህ ነው ወይ ምናምን ሊሆን ይችላል ንግግራቸው እና አሰልጣኙ በዚህ ደስተኛ አልነበረው። አንደኛ ሲወጣ አላዩትም ሁሉ ተበሳጭተው ወዲያው 4-4-1 የሚል በእጃቸው ምልክት ያሳዩ ነበር። ከዛ በኋላ ለተቀሩት ደቂቃዎች ሊቨርፑል እንዲኖረው የፈለጉት shape ነው። ጨዋታው ካለቀ በኋላ ደግሞ በተደጋጋሚ ይሄ stupidity ነው አሉ። ደጋግሞ ነው ያሉት። ለነገሩ የመጀመሪያውም እንደዛ ነበር አሉ። እኔ የራሴንም ነው የምለው እንደዚህ። ለምሳሌ አምና ከኤቨርተን ጋር በቀይ የወጣሁበት ሁኔታ stupidity ነው አሉ። አሁን ስሜትን መቆጣጠር አለመቻል እንደዛ ነው ተብሎ መገለጽ ያለበት። Smart አይደለም እንደዚህ ማድረግ አላስፈላጊ ነበር እና ከዛ ደግሞ የበለጠ ያበሳጫቸው የሚመስለው ጎሉ ሲቆጠር ራሱ እኔ ያልኩት አሉ ከጨዋታው መጠናቀቅ በኋላ በቻምፒየንስ ሊግ ፍጻሜ 87ኛው ደቂቃ ላይ ጎል ብታስቆጥር እና ጎሉን ስታስቆጥርም ሶስት ተጫዋቾችን አልፈህ ከዛ top corner ላይ ጥግ ላይ ጎሉን ብታስቆጥረው ምናልባት ልረዳው እችላለሁ። መለያ አስቆጥሮ አውልቆ ደስታን መግለጽን ምናልባት old fashioned ስለሆንኩ ሊሆን ይችላል። 47 ዓመቴ ነው አሁን። በዚህ ደረጃ እግር ኳስ አልተጫወትኩም። በሊቨርፑል ደረጃ፣ በፕሪሚየር ሊግ ደረጃ ግን ተጫውቻለሁ። በዚህ ደረጃም ባይሆን እግር ኳስ ተጫዋች ነበርኩ እና ጥቂት ጎሎችም አስቆጥሬያለሁ። እንዲህ አይነት ጎሎች አስቆጥሬ ባውቅ ኖሮ የማደርገው እዞርና ለፌዴሪኮ ኪየሳ አመሰግናለሁ፣ ይሄ ያንተ እንጂ የኔ ጎል አይደለም እለው ነበር ብለው እንዲያውም ደስታውን የገለጸበትን egoistical የሆነ እንትንም እንዳልወደዱት፣ የኔ ጎል ነው የሚለውን የጎሉ ባለቤት ለመሆን የሄደበትንም መንገድ እንዳልወደዱት እና አልማሩትም ጨዋታው ካለቀ በኋላ አሰልጣኝ አርኔ ስሎት። እና ቡድናቸው ትላንት በጨዋታው ላይ በጣም ጥሩ ነበር ለማለት ያስቸግራል። ያው ግን የ11 ተጫዋቾች ለውጥ አድርገው ነው የገቡት። በቀደም በመርሲሳይድ ደርቢ ከነበረው 11ቸው አንዳንድ ጥሩ የተጫወቱ ተጫዋቾች አሉ። ለምሳሌ ኢሳቅ ጎል አስቆጥሯል በመጀመሪያ አጋማሽ። በነገራችን ላይ ትላንትና በሁለቱም ጎሎች ላይ ፌዴሪኮ ኪየሳ ሰርቶ አጠናቆ ነው የሰጣቸው። ሁለቱም ዘጠኝ ቁጥሮች ጎል አስቆጠሩ። ግን ከጎሎቹ አስቆጣሪዎች በላይ የጎሎቹ ሰሪ የበለጠ እነዛን የመጨረሻ ኳሶች የሰጠው ተጫዋች በጣም ድንቅ ነበር። የመሰለፍ እድል ብዙ የሚያገኝ ተጫዋች አይደለም። እንዲያውም እንደሚታወቀው ከቻምፒየንስ ሊግ የቡድን ዝርዝራቸው ውጪ ጭምር አድርገውታል። አንዳንዴ እንደዚህ ነው፣ በቃ ተጫዋቾች እንረሳቸዋለን። የዛሬ 4 ዓመት የአውሮፓ ዋንጫ ሲደረግ ምን አይነት አስደናቂ ተጫዋች ነበር። ከፊዮረንቲና ዩቬንቱስ ያስፈርመው ከሴሪያ ምርጥ ተጫዋቾች መካከል አንደኛው ነበር። ከዛ ጉዳት ፈተነው በጣም እና አሁን በቃ ኪየሳን በሊቨርፑል bench ነት ነው፣ የ recency bias ም አለ። ስለዚህ የቅርብ ጊዜ ትውስታችን በቃ የሊቨርፑል bench በመሆኑ ነው። ግን በተጫወተ ቁጥር አንድ ማስተውለው ነገር የሆነ አይነት impression ለመፍጠር ሲለግም አታዩም። በሚገርም enthusiasm አኩርፎ ለምን አልተጫወትኩም ብሎ ምናምን ያለ ተጫዋች ሳይሆን የሚያገኛትን እያንዳንዷን የጨዋታ እድል፣ 5 ደቂቃም ሊሆን ይችላል ተቀይሮ ገብቶ የሚጫወተው፣ በዛች 5 ደቂቃ የሚያሳየው motivation የሚገርም ነው። ትላንትና 90 ደቂቃ ነው የተጫወተው። ግን ለሊቨርፑል ከፈረመበት ጊዜ ጀምሮ 603 ደቂቃ ነው የተጫወተው በጠቅላላው። አሁን ከአንድ season በላይ ሆኖታል። ሰባት የጎል አስተዋጽኦ አለው ወይም በየ86 ደቂቃው ጎል ወይም assist ይሰጣል። ይሄ በጣም ጥሩ ቁጥር ነው። አልፎ አልፎ ከስንት አንድ ጊዜ ለሚጫወት ተጫዋች በተለይ። እና በትላንትናው ጨዋታ ከጨዋታው መጠናቀቅ በኋላም የጨዋታው ኮከብ ተብሎ የተመረጠው እርሱ ነው። ለእሱ ደስ ብሎኛልም ትልቅ ተሰጥኦ እንደሆነ ስለሚታወቅ እና በተለያዩ ምክንያቶች ባለፉት ጥቂት ዓመታት ያንን የሆነ ጊዜ የነበረውን ልክ ከአባቱ ተርታ ያስቀምጠዋል፣ የኤንሪኮ ኪየሳ ልጅ ስለሆነ ማለት ነው። በጣም ትልቅ አጥቂ ነበር ኤንሪኮ ኪየሳ፣ የሴሪያው ከፍተኛ ጎል አስቆጣሪ ሆኖ ምናምን የሚያውቅ ማለት ነው። እነ ሮናልዶ ምናምን ዘመን በነበሩበት ዘመን የነበረ ማለት ነው። ኤንሪኮ ኪየሳ ትልቅ አጥቂ ነው። የእሱ ልጅ ነው ፌዴሪኮ ኪየሳ። እና ባለፉት ጥቂት ዓመታት ግን በዩቬንቱስም ለነገሩ ግን በሊቨርፑል ደግሞ በቃ ምንም የመሰለፍ እድል የማያገኝ፣ የቻምፒየንስ ሊግ ዝርዝር ሲወጣ ከቻምፒየንስ ሊግ ዝርዝር ውጭ የሚሆን ተጫዋች ሆነ። ትላንት በጣም ጥሩ ከነበሩ ተጫዋቾች አንደኛው እርሱ ነው። ሁለተኛው ተስፋ አደርጋለሁ ብዙ ከባድ እንደማይሆን ጉዳቱ፣ ግን ጆቫኒ ሊዮኒ ሌላኛው ጣሊያናዊ ተጫዋች ለሊቨርፑል ለመጀመሪያ ጊዜ ተሰልፎ ነበር እና ለምን 28 ሚሊዮን እንደከፈሉበት፣ እርጋታው፣ physical presence ኡ፣ ብዙ pass ኦች ያደረገም ተጫዋች ነበር። ጨዋታው ላይ 59 pass ኦች አድርጓል። 100% duel ኦችን አሸንፏል። አራት clearance ኦች፣ ሁለት interception ኦች፣ ሁለት recovery ዎች ነበሩት። ይሄ በአንድ አጋማሽ ብቻ ነበረ እና በጨዋታው ላይ በጣም ጥሩ ነው የተጫወተው። እንደ ረጅም ጊዜ ቨርጅል ቫንዳይክ ተተኪ ነው የሚያዩት ይባላል። ያው VVD አሁን 34 ዓመት ሆኖታል። የ2 ዓመት ኮንትራት ፈርሟል። ግን ቨርጅል ቫንዳይክ ከሊቨርፑል በሚለቅበት ጊዜ የደረሰ ተጫዋች ይኖራቸዋል የሚል ተስፋ ነው ያለ። ኢንተር፣ ዩቬ አይነት ትልልቅ የጣሊያን ቡድኖች ይፈልጉት የነበረ ተጫዋች ነው። እንደ መጥፎ አጋጣሚ ግን ጉዳቱ ቀላል አይመስልም። ትላንት ተጎድቶ ሲወጣ ህመሙ ይታይ ነበር። ከዛ በ stretcher ነው የወጣው። እንዲያውም እኔ ዳይሬክተሩ በድጋሚ አላሳየንም replay ውን። ጉዳቱ የከፋ ሲሆን አንዳንድ ጊዜ ዳይሬክተሮች ለሰዎች የሚያሳቅቅ ይሆናል ብለው ሲያስቡ አያሳዩም እና እንደዛ ተጠራጠርኩ። ሲወድቅ ያስታውቃል። እኔ መጀመሪያ ጭንቅላቱን የተጎዳ ነበር የመሰለኝ። በኋላ ወደ እግሩ ሲያመለክት አየን። በኋላ የወጡ ሪፖርቶች የጉልበት ጉዳት ነው አሉ። Stretch off ስለተደረገ ጉዳቱ ከባድ ሊሆን ይችላል የሚል ፍርሃት አለ። አሁን ምንም ገና prognosis ምናምን ስላልተሰራ አይታወቅም። ግን ትላንትና ሌላ ጥሩ የተጫወተ ተጫዋች እሱ ነው። አሰልጣኙ ለዚህ ነው ጨዋታው ካለቀ በኋላ አንዳንድ ደህና የተጫወቱ፣ አንዳንድ ጥሩ ያልነበሩ ተጫዋቾች አሉ አሉ። አንዳንድ ጥሩ ያልተጫወቱ ተጫዋቾች ምናልባት ጎሜዝ ከጉዳት መመለሱ ስለሆነ ሊሆን ይችላል አስተማማኝ አልነበር። አጠገቡ የነበረው ተጫዋች ጥሩ ነበር፣ ጆቫኒ ሊዮኒ፣ ግን ጆ ጎሜዝ፣ ዋታሩ ኤንዶ ጎሉ ሲቆጠር clearance ኡ ፍጹም ትክክል አልነበር፣ የሳውዝሃምፕተን የአቻነት ጎል ሲቆጠር ማለት ነው። ስለዚህ ለአንዳንድ ተጫዋቾች ጥሩ አልነበረም። ለአንዳንድ ተጫዋቾች ፍሪምፖንግ ብዙ ኳሶች ያበላሽ ነበር። እሱ በተለይ በመጀመሪያ አጋማሽ ጨርሷል ጨዋታውን፣ ግን አንዳንድ ስህተቶች ሰራ ነበር። በቀደም የመርሲሳይድ ደርቢ ላይ ኮነር ብራድሊን ነው አሰልጣኙ የተጠቀሙት እና ምናልባት ፍሪምፖንግን በተለይ ደግሞ እንደ ጃክ ግሪሊሽ አይነት በጣም ጥሩ accomplished ተጫዋች የሚገጥመው ከሆነ ብራድሊን የበለጠ ሊመርጡ ይችላሉ። ግን ኢሳቅ ያው የመጀመሪያ ጎሉን አስቆጥሯል። እንዳልኩት በቡድኑ performance ላይ ጥያቄ ሲነሳ 11 ተጫዋች ስትለዋውጭ የ rhythm ችግር ይመጣል። ፍሎሪያን ቪርትስ ጭራሽ አልነበረም ቡድኑ ውስጥ። ማማርዳሽቪሊ የመጀመሪያ ጨዋታውን አድርጓል፣ ልክ እንደ ጆቫኒ ሊዮኒ ሁሉ። ግን የኤኪቲኬ በቀይ መውጣት አሰልጣኙን ትላንትና ልክ እንደዚህ ትክክል አልነበረም፣ በትላንትናው ጨዋታ በቀይ መውጣቱን ብቻ በማሰብ አልነበረም ስል የኢሳቅን ሁኔታ ከግምት ማስገባት ያስፈልጋል። ምክንያቱም ኢሳቅ ለሊቨርፑል ፈረመ። ቅድም እንዳልኩት pre-season በኒውካስል አልሰራም። ልክ ዝውውሩ ከተጠናቀቀ በኋላ ወደ ስዊድን ብሔራዊ ቡድን ካምፕ ነው የሄደው። የሊቨርፑል የ fitness staff ከስዊድን የሙያ አጋሮቻቸው ጋር በተደጋጋሚ ይነጋገሩ ነበር፣ ያለበትን ሁኔታ ማወቅ ያስፈልግ ስለነበር። እና አሁን ለኢሳቅ ጨዋታዎች የፉክክር ጨዋታዎች እያደረገ እንደሆነ አውቃለሁ፣ ግን ሰዎች እንደሚሉት የ pre-season schedule ላይ ነው ያለው። የ pre-season አይነት ሁኔታ ውስጥ ነው የሚገኘው። አሁን በፉክክር ጨዋታም ቢሆን ደቂቃውንም manage ለማድረግ እየሞከሩ ነው። የሚገርመው ትላንት ጎሉን አስቆጠረ አይደለም እና እረፍት ወጡ። ከእረፍት ከወጡ በኋላ ያው እኛ አናይም፣ ግን ስቴዲየም ውስጥ ያሉ ሪፖርተሮች አንዳንድ ፎቶግራፎች ያሳዩ ነበር። ወደ መልበሻ ክፍል አልነበረም እንዲገባ የተደረገው። ሩበን ፒተርስ ከሚባሉት የሊቨርፑል የ physio አሰልጣኝ ጋር ሙሉን 15 ደቂቃ ማለት ነው ከእሳቸው ጋር ነበር የ warm down session ያሳልፈ ነበር። ልክ እንደ pre-season ማለት ነው። ወደ መልበሻ ክፍል አልገባም ጭራሽ። አሰልጣኙ ሊቀይሩ ተወስነዋል። ሁለተኛው አጋማሽ ላይ ኢሳቅ ይገባል፣ ማን ነው ኤኪቲኬ ይገባል። ግን መልበሻ ክፍል ከሌሎቹ ተጫዋቾች ጋር ጭምር አልገባም። በቀደም የመጀመሪያ ጨዋታቸውን የሱ ዝውውር ከተጠናቀቀ በኋላ ያደረጉት ከበርንሌ ጋር ነበር እና አሰልጣኙ ቀድመው እንደማይጓዝ ወደ በርንሌ ተናግረው ነበር። ያንን ቅዳሜ ጠዋት ሊቨርፑል ጨዋታ ያደረገበት እለት ላይ የነበሩትን 2 ቀናት ቅዳሜም እሁድም ኃይለኛ የ session ነበር ከሊቨርፑል physio ሰዎች ጋር ያደርግ ነበር። ስለዚህ እነሱ እንደሚሉት up to speed ለማምጣት፣ ልክ ለፉክክር ለፕሪሚየር ሊግ ጨዋታ በሚሆን ዝግጅት ላይ እንዲሆን ለማድረግ ጊዜያቸውን እየወሰዱ ነው እና የፓላስ ጨዋታም ቢሆን ጨዋታው እንዲጀምር የሚፈልጉበት አይመስለኝም። ትላንትና 45 ደቂቃ ማጫወታቸውም ይነግረናል። የትላንትናው አይነት ከፕሪሚየር ሊግ ጨዋታዎች አንጻር በ low intensity እንዲደረግ የምንጠብቀው ጨዋታ አይደለም። 45 ደቂቃ ነው የተጫወቱት። እሱ ብቻ ሳይሆን ከመጀመሪያው አጋማሽ እንዳልኩት የእረፍት ሰዓት ላይ የነበረው session ም የሚነግረን እሱን ለማድረስ እየተደረገ ያለን ጥረት የሚያሳይ ነው እና የኤኪቲኬ መውጣት implication ኑ የተሳሳተው ስህተት ብቻ አይደለም፣ አሰልጣኙን ያናደዳቸው ለዚህ ነው እንጂ አጀማመሩ በጣም ስድስተኛ ነው አምስተኛ ጎሉ በሰባት ጨዋታ የሚገርም አጀማመር ነው እና ለእኔ አሁን ኢሳቅ እስኪመጣ ያሟሟቀ ያለ ተጫዋች አይደለም። አንድ ላይ ከተጫወቱ ጥሩ፣ አንድ ላይ ካልተጫወቱም ግን ኢሳቅ ከፍ ያለ ጥራት ያለው ተጫዋች መሆኑ ግልጽ ነው። አሁን ባለበት የእግር ኳስ ደረጃ ግን ኤኪቲኬ አጀማመሩ ከትላንት የእሱ misstep በስተቀር እንከን አልባ ነው እና ግን የመጀመሪያ አጋማሽ በተለይ ግን በጠቅላላው ጨዋታው ላይ ጥያቄዎች አሉ። ማንጠብቀው አይደለም። ብዙ ለውጦች ስላደረጉ፣ ዘጠኝ ተጫዋቾች ሙሉ ለሙሉ ከ squad ውጪ ስለተደረጉ፣ አንዳንድ ተጫዋቾች በተለይ ደግሞ ሰባቱንም ጨዋታዎች የጀመሩ ተጫዋቾችን ሙሉ ለሙሉ ከቡድን ውጭ፣ አሁን ሁሉንም ደቂቃ የተጫወቱ ተጫዋቾች አሉ። ሳላ፣ ቫንዳይክን፣ አሊሰን ሁሉንም ጨዋታዎች የጀመሩ ተጫዋቾች አሉ። ሁሉንም ጨዋታዎች 90 ደቂቃ ባይጫወቱም ዞቦዝላይና ኢብራሂማ ኮናቴን እነዚህን እየቆጠቡ ነው። ደግሞ አሁን ከባባድ ጨዋታዎች አሉባቸው። ምክንያቱም ቀጥሎ ከፓላስ ጋር ለንደን ላይ፣ ከጋላታሳራይ ጋር ኢስታንቡል ላይ፣ ከቼልሲ ጋር እንደገና ለንደን ላይ ይጫወታሉ። ሶስቱም ከሜዳ ውጭ የሚደረጉ፣ በጥቂት ቀናት ውስጥ በአንድ ሳምንት ጊዜ ውስጥ የሚደረጉ ፈታኝ ጨዋታዎች ናቸውና ብዙ rotate አድርገዋል። የ11 ተጫዋች ለውጥ ብዙ ለውጥ ያመጣል። ምናልባት performance ኡ እንደዛ ተሟላ ያልሆነበት ምክንያት እሱ ሊሆን ይችላል እንጂ ሳውዝሃምፕተን አስቀድሞ ኢሳቅ ገና 45ኛው ሰከንድ ላይ ጎል ማስቆጠር ይችል ነበር። እሱን አባከነ። ግን ሳውዝሃምፕተንም ጎሎች ማስቆጠር የሚችልባቸው እድሎች ነበሩት። ዊል ስቲልን አሰልጣኝ አድርጎ ከሾመ በኋላ አንድ ጨዋታ ብቻ ነው ያሸነፈው ሳውዝሃምፕተን። 19ኛ ላይ ነው ያለው በቻምፒየንሺፕ። በ52 ጨዋታ ሶስት ጨዋታ ብቻ ነው ያሸነፈው። አምና በፕሪሚየር ሊግ እንደምታውቂው ሪካርድ ሊሰብር አፋፍ ደርሶ ነበር አነስተኛ ነጥብ በመሰብሰብ። ይሄኛው አሰልጣኝ ከመጣም በኋላ፣ ይሄኛው season ከጀመረ በኋላ ብዙ የተሻሻለ አይደለም፣ ግን ለአንዳንድ ተጫዋቾች ጥሩ ነበር እንዳልኩት እና ዳንስም ተቀይሮ ከገባ በኋላ ደህና ተጫውቷል። 15 ደቂቃ ገደማ ተጫውቷል። እሱም ጄደን ዳንስ የሚባለው ተጫዋች ለአንዳንዶች ጥሩ ነበር፣ ለአንዳንዶች ጥሩ አልነበረም። ግን ኤኪቲኬ ያው ርዕስ ነው፣ የወሰነው ውሳኔ ትክክል አልነበረም።
አዎ፣ ሌላኛውን ደግሞ ጨዋታ እንመልከት። ቼልሲ ከሊንኮልን ያደረጉትን ጨዋታ እናንሳ። 2-1 በሆነ ውጤት ቼልሲ አሸንፏል። ግን ቼልሲም ቢሆን የተቸገረበት ምሽት ነበር። እናንሳ ይህን ጨዋታ።
ቼልሲ የተቸገረበት ምሽት ነበር። አሰልጣኙ ወደዚህ ጨዋታ ሲመጣ ኤንዞ ማሬስካ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ማለት አንድ ቡድን ለ40 ደቂቃ ያህል በኋላ ካሰሚሮን በቀይ ወጥቶ ስለነበር፣ በእርግጥ ከዛ በፊት የሆኑት ሁኔታዎች ጨዋታውን ወስነውታል። ስለዚህ የካሰሚሮ መውጣት maybe በጨዋታው ላይ ትልቅ ልዩነት ላያመጣ ይችላል። ግን 40 ደቂቃ በጣም ረጅም፣ አንድ ቡድን 50ኛው ደቂቃ ላይ ተጫዋች ቢወጣበትና የተቀረውን የጨዋታ ጊዜ በ10 ተጫዋች ቢጫወት ጨዋታውን ለማሸነፍ ያለው እድል በጣም ጠባብ ይሆናል ማለት ነው እና ለመሸነፉ ብዙ መተቸት ትክክል ላይሆን ይችላል። ግን በጨዋታው ላይ የወሰናቸው እንግዳ ውሳኔዎች ግን ነበሩ። እነዛ ለውጦች በአንድ ጊዜ የማጥቃት ተጫዋቾቹን በሙሉ ጠራርጎ ያስወጣበት ውሳኔ ብዙ አስተችቶታል። እንደምታውቂው ከዛ በፊት በባየር ሙኒክ ተሸንፈዋል። ከዛ በፊት ከቦርንመዝ ጋር ነው ከብሬንፎርድ ጋር ባለቀ ሰዓት ጎል ተቆጥሮባቸው አቻ ተለያይተዋል። አሰልጣኙ በመጠኑ ወደ ጫና እየገባ ነው። ቼልሲ አሁን ቀጣዩን step እንዲይዝ ይጠበቃል። በቅርብ ጊዜ አሰልጣኙ የዓለም የክለቦች ዋንጫን አሸንፏል፣ የኮንፈረንስ ሊግን አሸንፏል። ግን አሁን የምር የዋንጫ ተፎካካሪ እንዲሆን የሚጠበቅበት season ነው። ስለዚህ የሊንከን ጨዋታ አሰልጣኙ ላይ ጫና የሚያሳድር ነው ማለት ተገቢ ባይሆንም ግን ሊንከን የሊግ ዋን ቡድን፣ በዚህ ቡድን መሸነፍ በጣም ከባድ ጥያቄ ያስነሳ ነበር ብዬ አስባለሁ። እና የመጀመሪያ አጋማሽም እንደዛ አይነት በችግር የጀመሩበት አጋማሽ ነው የነበረው። በሲንሲል ባንክ በሚባል ስቴዲየም ነው ጨዋታው የተደረገው። ማሬስካ አውቄ ነበር አለ ጨዋታው አስቸጋሪ እንደሚሆን። ምክንያቱም ያው ረጅም ጊዜ እንግሊዝ ቆይቶ የለ፣ ድሮ ነው ወደ ዌስት ብሮሚች አልቢዮን የመጣው፣ በትንሽ እድሜው ነው ከጣሊያን የወጣው እና አስቸጋሪ ጨዋታ እንደሚሆን አውቄ ነበር። ምክንያቱም በሊግ ዋን ካሉት፣ ራሱ ሊጉ የቀጥተኛ እግር ኳስ ሊግም ቢሆን፣ እንግዲህ የእንግሊዝ ሶስተኛ ዲቪዚዮን ማለት ነው፣ ካሉት ቡድኖች በጣም ቀጥተኛ እግር ኳስ የሚጫወተው ቡድን ነው። ብዙ cross ኦች፣ ብዙ ቅጣት ምቶች፣ ብዙ የመልስ ውርወራዎችን ወደ ሳጥን የሚልክ ቡድን ነው እና እነዚህን የዛን የተጋጣሚ ቡድናችንን ባህሪያት መላመድ ያስፈልገን ነበር። ለተጫዋቾች አስጠንቅቄያቸው ነበር። ምክንያቱም አንዳንዶቹ ተጫዋቾች እንደዚህ አይነት ጨዋታ ተጋፍጠው አያውቁም አለ እና የመጀመሪያ አጋማሽ ተፈትነው ነበር በጣም። ማለት ሊንከን ቼልሲን outplay አድርጎት ነበር፣ በልጦት ነበር። ደግሞ አዳዲስ የመጡትም ተጫዋቾች ጋርናቾ ለምን የማንቸስተር ዩናይትድን ጨዋታ እንዳላስጀመረው መገንዘብ ይቻላል። በቃ በደንብ ልክ ቅድም ስለ ኢሳቅ እንዳነሳሁት አይነት እሱም pre-season አልነበረውም ጭራሽ። ሙሉ bomb squad ምናምን ተብሎ ተጫዋቾቹ ለብቻቸው ነበር ልምምድ ይሰሩ የነበሩት። የጋራ ልምምድ፣ የቅድመ ውድድር ዘመን ጨዋታዎች ምናምን አላደረጉም። ስለዚህ physically ገና ነው ተጫዋቹ። ምንም እንኳ የባየር ሙኒክ ጨዋታ ላይ፣ የብሬንፎርድ ጨዋታ ላይ እየቀየረ ቢያስገባውም ትላንት ገና እንደሆነ ማየት ይቻላል። ጨዋታው በአጠቃላይ ካለው አስቸጋሪ ተፈጥሮ አንጻር ለሁሉም ተጫዋቾች ፈታኝ የነበረ ቢሆን ጄሚ ጊተንስም እንደዚሁ ሌላ ጨዋታው ላይ የተቸገረ ተጫዋች ነው። ሁለተኛ አጋማሽ ላይ ግን በጥቂት ደቂቃ ልዩነት ነው ሁለቱን ጎሎች ያስቆጠሩት። አሁን ይሄ story ነው። ምክንያቱም ሁለቱም ተጫዋቾች ክረምት ላይ አንደኛው በቼልሲ የቆየበት አንደኛው ወደ ቼልሲ የመጣበት ሁኔታ አነጋጋሪ ነበር። የፋኩንዶ ቦናኖቴ ዝውውር ቼልሲ ክረምት ላይ ከፈጸማቸው ዝውውሮች ሁሉ በጣም እንግዳው ዝውውር ነው። እኔ በውሰት ዝውውር ነው ከብራይተን የመጣ። እኔ እንዲያውም ቦናኖቴ ሊያስፈርሙት ነው ሲባል okay እንደተለመደው በቃ ወደ ስትራስቡርግ በውሰት ሊልኩት ነው። እዛ ከጎለበተ በኋላ ምናልባት እንደ ፔትሮቪች ወይ በደህና ዋጋ ይሸጣል፣ ካልሆነ ልክ እንደ አንድሪ ሳንቶስ ቡድኑን ይቀላቀላል እዛ እንደሚያሳየው እድገት። ስለዚህ የቼልሲ ፕላን ይሄ መሆን አለበት የሚል ግምት ነው የነበረኝ። ግን no፣ ለዚህኛው ቡድን ያመጡት ጥሩ ተጫዋች ነው። እኔ እንደውም በኋላ በአንዳች ምክንያት ቫን ኒስተልሮይ እሱ ማሰለፍ አቆመ እንጂ በጣም ጥሩ ተጫዋች ነው። Technically በጣም ጥሩ ተጫዋች ነው። ግን አልጠበቅኩም ለቼልሲ ይፈርማል ብዬ። እና ደግሞ የቼልሲ ደጋፊዎች ቻቪ ሲሞንስን እናገኛለን የሚል ተስፋ ስለነበራቸው የዚህ ተጫዋች መፈረም የዝውውሩን የወሰኑት ሰዎች ላይ ጥያቄ አስነስቶ ነበር። አሁን ለነዛ ጥያቄዎች መልስ ሰጥቷል እያልኩ አይደለም፣ ግን የማሸነፊያ ጎል አስቆጥሯል ቢያንስ።
ፓልመር በማይኖርበት ጊዜ በጨዋታ ባህሪው ለፓልመር በጣም የሚቀራረበው 10 ቁጥር እሱ ነው፣ ፋኩንዶ ቡናኖቴ ነው። ልክ እንደ አርጀንቲናውያን 10 ቁጥሮች ሁሉ technical ነው፣ አጭር ነው፣ በጠባብ space መጫወት ይችላል። ጎሉን ያስቆጠርበት መንገድ ያንን ይነግረናል። በጣም ጥሩ technical ተጫዋች ነው። ስለዚህ ይሄ ተጫዋች ትላንትና ክረምት ላይ ሲፈርም የቼልሲ ደጋፊዎችን ቅር አሰኝቶ ነበር። ይሄ ትልቁ ጨዋታ አይደለም ለቼልሲ፣ ሊንከንን የገጠሙት፣ ግን ጥሩ ተጫውቷል። ያው የቼልሲ እቅድ ትንሽ ያወዛግብ ነበር ያልኩበት ምክንያት የቻምፒየንስ ሊግ ዝርዝር ውስጥም አላካተቱትም even። አሁን ደግሞ ከብራይተን ጋር ለሚጫወቱት፣ ስለዚህ በዚሁ ልክ እንደሞቀ ወደ ጨዋታው መሄድ አይችልም። ምክንያቱም ከዋሰ ክለብ ጋር መጫወት አይችልም። አንድ ተጫዋች eligible አይደለም። ግን ትላንትና ለእሱ ጥሩ ነበር። ሌላኛው ግን ለማሸነፋቸው በር ከፋች የነበረው ተጫዋችም በቼልሲ ይቆያል የሚል ግምት ያልነበረው ተጫዋች ነው፣ ታይሪክ ጆርጅ። በተለይ ታይሪክ ጆርጅ ቼልሲ ተጨማሪ የክንፍ ተጫዋቾችን ካስፈረመ በኋላ የአሌሃንድሮ ጋርናቾ መምጣት፣ የጄሚ ጊተንስ መምጣት፣ ቻቪ ሲሞንስም ይመጣል ተብሎ እየተጠበቀ ስለነበር በቃ በቼልሲ አይቆይም የሚል ግምት ነው የነበረው። አልቆ ነበር፣ ወደ ፉላም በ22 ሚሊዮን ፓውንድ ሊዘዋወር ነበር። ከዛ በፊት ወደ ላይፕዚሽ ሊዘዋወር ሲነጋገር ነበር። አሁን ቦታው አይደለም 9 ቁጥር ሆኖ መጫወት፣ ግን ቼልሲ ደግሞ እዚህ ቦታ ላይ ችግር አለበት። አሁን ሊያም ዴላፕ ተጎድቷል። ማርክ ጊዩን አላሰለፈውም። የኤፍኤል የህግ ለውጥ አድርጓል። በዚህ ውድድር ለሌላ ቡድን የተጫወተም ቢሆን ለቼልሲ መጫወት ይችል ነበር። በፊት አይቻልም ነው፣ cup tied ይባላል። ለሌላ ቡድን ከተጫወች አጫውተውታል። ትላንትና ማነው ከቡድን ዝርዝር ውጭ አድርጎታል። ማጫወት ግን ይችል ነበር። አሰልጣኙ ሰኞ ዕለት ትንሽ አሞኝ ነበር ስላለን ያላካተትኩት ብሏል። ስለዚህ ታይሪክ ጆርጅን አጥቂ ያደረገው ልክ ኦልትራፎርድ ላይ ቀይሮ አስገብቶ አጥቂ አድርጎት እንደነበረው ከቦታ ውጭ ነው እየተጫወተ ያለው። በጣም ግሩም ጎል ነው ያስቆጠረው። ከርቀት የተቆጠረ ጎል ነው። ከዚያ በኋላ ደግሞ ለፋኩንዶ ቡናኖቴ ጎል መቆጠር የመጨረሻውን ኳስ የሰጠው እርሱ ነው እና እነዚህ ሁለት ተጫዋቾች በዓለም በትልቁ ጨዋታ ላይ ባይሆንም ጎል ያስቆጠሩት ግን ለአሰልጣኙ pressure defuse ለማድረግ በጣም አስፈላጊ ነበር። እኔ ትላንት ቢሸነፍ ጫና ይበዛበታል ብዬ ነው አምን የነበረው። ቼልሲ ውስጥ አሁን expectation ኑ ከፍ እያለ መጥቷል። ባሸነፍሽ ቁጥር ችግሩ እሱ ተጨማሪ expectation ይኖራል። ለማንኛውም አሸንፎ ወደ ሁለተኛ ወደ ቀጣዩ ዙር አልፏል።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።